ይስጥልን የተከበራችሁ የህብር ሬዲዮ አድማጮች፣ የዕለቱን የህብር ሬዲዮ ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብቶም አስፋና ታምሩ ገዳንን። በቅድሚያ አርዕስተ ዜና። የላሊበላ ንዋየ ቅዱሳት ላይ ጥቃት መፈጸም፣ የአቶ ጌታቸው ረዳ ፉከራና ለአሜሪካን ጥያቄ አልቀበልም ማለት፣ መከላከያና የአማራ ክልል ማምሻውን የሰጡት መግለጫ፣ የሱዳን ሮሮን፣ የወልዲያ ወጣቶች የሚሉና ሌሎችም ወቅታዊ ዜናዎች ያለውን ዝርዝሩን እነሆ። የህወሓት ታጣቂዎች ላሊበላ ቅርስ ማውደማቸውና መዝረፋቸው ተገለጸ። ወሎ እንቀራመታለን ያሉት ባለስልጣናት መቀበሪያቸው ነው ብለዋል። በሽብር የተፈረጀው ህወሓት ታጣቂዎች ላሊበላን ያለአንዳች ተኩስ መከላከያ ሰራዊቱ አስቀድሞ እንዲወጣ ተደርጎ መንግስት እስካሁን በይፋ መግለጫ ባይሰጥም አሜሪካን ጨምሮ የሽብር ቡድኑ የላሊበላን ቅርስ እንዲጠብቁ ትላንት ከሰዓት በኋላ ላሊበላን ያለአንዳች ተኩስ ከተቆጣጠሩበት ጀምሮ ጥሪ ቢቀርብም ላሊበላ ከተማ መዘረፉ ብቻ ሳይሆን የላሊበላ ቅርሶች እየተዘረፉ የቀሩትም እየወደመ መሆኑን ከአካባቢው ማምሻውን የሚወጡ መረጃዎች ይገልጻሉ። የህወሓት ታጣቂዎች ትላንትና ከተማውን ከተቆጣጠሩ ጀምሮ ከፍተኛ ዝርፊያና አልፎ አልፎም ግድያ ሲፈጽሙ እንደነበር የሚጠቅሱ ምንጮች የላሊበላ አብያተ ክርስቲያናት በፍጥነት ወደ መዝረፍና ከዝርፊያ የተረፉ ንዋየ ቅዱሳትን ጭምር በአደባባይ ሲያቃጥሉ መታየታቸውን፣ ታሪካዊ የብራና መጽሐፍት ጭምር መቃጠላቸውን እነዚሁ አካባቢ ምንጮች ገልጸዋል። የከተማው ከንቲባ ጨምሮ ህብረተሰቡ ሴቶችና ህፃናትን ጥንቃቄ እንዲያደርግና የሚችለው እንዲሸሽ የማይችለው ደግሞ ራሱን እንዲደብቅ አስቀድሞ አሳውቆ እንደነበር የሚገልጹት ምንጮች አቅም የፈቀደላቸው ጥሎ ቢወጥም ምርጫ ያጡ የከተማው ነዋሪዎች ግን አሁንም በራቸውን ዘግተው ቢቀመጡም አልፎ አልፎ የተኩስ ድምፅ እንዳለ መንገድ ላይ ተገለው የተጣሉ እንደነበር እስከ ማምሻው ድረስ ማየታቸውን አረጋግጠዋል። የመንግስት ደጋፊዎች መረጃውን አስቀድሞን በማስተባበል ከተለያዩ የሰሜን ወሎ አካባቢዎች ላይ መከላከያ ሰራዊቱ ያለአንዳች ተኩስ እንዲያፈገፍግና አንዳንድ የመከላከያ ሰራዊት አዛዦችም ሰራዊቱን በትነው ገንዘብ ይዘው ለማምለጥ ሲሞክሩ የተያዙ እንዳሉ ሁሉ በህብረተሰቡ እርምጃ የተወሰደባቸው ጭምር እንዳሉ ከአካባቢው መረጃ እየወጣ ይገኛል። እስካሁን መንግስት የላሊበላን መያዝ አስመልክቶ በይፋ የሰጠው መረጃ ባይኖርም ላሊበላን ጨምሮ በሰሜን ወሎ አካባቢዎች ህወሓት እየተቆጣጠራቸው የሄዱ ቦታዎችን ለወታደራዊ ስልት ሲባል ለቆ እንደወጣ ተደርጎ በመንግስት ደጋፊዎች በኩል እየተወራ ይገኛል። የራያና ወልቃይት ጉዳይን ከርስት ጉዳይ ጋር በህወሓት ላይ የተወሰደውን ጠንካራ ወታደራዊ እርምጃ መሰረት አድርጎ ሲያያይዙት የቆዩት የኦሮሞ ብልጽግና ፓርቲ ቃል አቀባይ አቶ ታዬ ደንደአ ርስት ጉዳይ ከተነሳ ወሎም ርስታችን ነው በማለት ከዚህ ቀደም ሲያስቆጡ የነበረ ቢሆንም የላሊበላን መያዝ አስከትሎ በይፋ አስተያየታቸውን የሰጡ ብቸኛ ባለስልጣን ሆነዋል። የኦሮሞ ብልጽግና ፓርቲው ቃል አቀባይ አቶ ታዬ ደንደአ የጁንታው ርዝራዦች ላሊበላ ገብተናል እያሉ ነው፣ መቼም ለንስሐ መሆን አለበት። ሲኦል የመሄድ እቅዳቸውን የሰረዙ ይመስላል። ከግፋቸው አንጻር ደግሞ ገነት ማሰብ ይከብዳል። ለማንኛውም መጨረሻቸው ቀርቧል። ወደ ሲኦል መቼና እንዴት እንደሚሄዱ እሱ ያውቃል። እስከዚያ ድረስ እንዲሁ በከንቱ ይንገላታል በማለት አስተያየታቸውን ጽፈዋል። ብዙዎች በአሁኑ ወቅት እየተደረገ ያለውን እንቅስቃሴ ህወሓት 4 ኪሎ ለመድረስ ሳይሆን የኦሮሞ ብልጽግና ፓርቲ ከህወሓት ጋር የሰሜን ወሎን ለመቆጣጠር ድርጊቱን ህዝቡን መንግስታዊ አሻጥር ነው በሚል በተደጋጋሚ በአካባቢው እየተፈጸመ ያለውን ጥቃትና ህዝቡን ለህወሓት አሳልፈው ጥሎ የመውጣት እርምጃን ሲቃወም መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ወደ አማራና ወደ አፋር ክልሎች በመስፋፋት ላይ የሚገኘው ህወሓትም ከአሜሪካ መንግስት የቀረበለትን የተወረሩ አካባቢዎችን ለቃችሁ ውጡ ጥያቄን እንደማይቀበል አስታወቀም። የተናጠል የተኩስ አቁም ስምምነቱም ተግባራዊነቱ ከጥያቄ ውስጥም ወድቋል። በፌዴራል መንግስቱ ባለፈው ሰኔ 28 2001 ኤሮፓ አቆጣጠር የተወሰነውን የተናጠል የተኩስ አቁም እርምጃና ትግራይን ሙሉ በሙሉ ለቆ የመውጣት ውሳኔን ቀልድና ፌዝ ነው ያሉትም የህወሓት ቃል አቀባይ ጌታቸው ረዳም የአሜሪካ መንግስትም የአማራና የአፋር ክልሎችን በአስቸኳይ ለቃችሁ ውጡ በማለትም ያቀረበውን ጥሪ እንደማይቀበሉትም ገለጹ። የአሜሪካ የዓለም አቀፍ ተራድኦ ድርጅት ዩኤስኤድ ዋና ዳይሬክተር የሆኑት ሳማንታ ፓወር እና የውጭ ጉዳይ መስሪያ ቤቱ ቃል አቀባይ ኒድ ፕራይስ በተናጠል በሰጡት መግለጫ ሁሉም ተፋላሚ ወገኖች የተኩስ አቁም ስምምነት ያድርጉም፣ ህወሓትም በኃይል ከያዛቸው የአፋርና የአማራ ክልሎች በአስቸኳይ ለቆ ይውጣም ጥያቄን በተመለከተም አቶ ጌታቸው ረዳም የህወሓት ታጣቂዎች የታሪካዊቷና የሃይማኖት ማዕከል የሆነችውን የላሊበላ ከተማን ያለ አንዳች ውጊያም ተቆጣጠሩ መባሉን ተከትሎ በሰጡት አስተያየትም የተጣለብን እገዳም እስካልተነሳ ድረስ የተቆጣጠርናቸውን አካባቢዎች ለቀን መውጣት አንፈልግም ብለዋል። አቶ ጌታቸው የጠቀሰው አጃንስ ፍራንስ ፕሬስ እንደዘገበው ለውጊያም ያለ ውጊያ በህወሓት ታጣቂዎች እጅ በትላንትናው ዕለት የገባችው ላሊበላን መቆጣጠራቸውን በሰሜን የአማራ ክልሎች የሚገኙ መንገዶችን የመቆጣጠር አካል ነው። የመንግስት ኃይሎችም በድጋሚ እንዳይደራጁ ለመከላከል ይረዳናል። ከዚያ ውጪ በአማራም ሆነ በአፋር ክልል ውስጥ መሬት የመውረርና የመያዝ ፍላጎት የለንም ብለዋል። አቶ ጌታቸው ይህንን ይበሉ እንጂ ትግራይ ውስጥ ለአርሶ አደሩ የአዝመራ ወቅት እንዳያልፈው ለትግራይ ህዝብም የጥሞና ጊዜ ይሁነው ተብሎ የተናጥል የተኩስ አቁም በፌዴራል መንግስቱ የመወሰዱ እርምጃን ተከትሎ ከ300 ሺህ በላይ የአፋርና የአማራ ክልል ነዋሪዎች እንዲፈናቀሉ በርካታዎችም እንዲሞቱ ያደረገው የህወሓት መንገድ እናስከፍታለን የመስፋፋት ስትራቴጂ የጠቅላይ ሚኒስትር አብይ አህመድ አስተዳደር የተኩስ አቁም ውሳኔውን ያስከተለው የሰብአዊ ኪሳራን ከግንዛቤ ውስጥ በመክተት ሰራዊቱ ቢያንስ በተከላካይ ረድፍ እንዲያሰልፉ ማስተባበር እንደሚጠበቅባቸው በርካታዎችም እያስጠነቀቁ ይገኛሉ።
መከላከያ ድል የማድረግ ቁመና ላይ ይገኛለሁ ሲል ማምሻውን መግለጫ ሰጠ። የላሊበላን መያዝ በተመለከተ የገለጸው ነገር የለም። የመከላከያ ሚኒስቴር በወቅታዊ ጉዳዮችና ሰራዊቱ ያለበትን ቁመና በማስመልከት ባለው መግለጫ ዛሬ ማምሻውን ሰጥቷል። የመከላከያ ህዝብ ግንኙነት ዳይሬክተር ኮሎኔል ጌትነት አዳነ መንግስት ለትግራይ ክልል ህዝብ ሰላምና ደህንነት በማሰብ የተናጠል የተኩስ አቋም በማድረግ ፖለቲካዊ ውሳኔ ቢያሳልፍም አሸባሪው የህወሓት ቡድን ግን እምቢኝ አሻፈረኝ በማለት የተኩስ አቁም ውሳኔን ወደ ጎን በመተው ለእኔ ይመቹኛል ብሎ በሚያስባቸው ቦታዎች ላይ ጥቃት ለመፈጸም ሞክሯል ሲሉ ገልጸዋል። የላሊበላን ከትላንት ከሰዓት ጀምሮ በህወሓት ታጣቂዎች ያለአንዳች ተኩስ በቁጥጥር ስር መዋልና የራያ ግንባርን ጨምሮ ከተለያዩ የወሎ አካባቢዎች የመከላከያ ሰራዊቱ በሸፍጥ የፖለቲካ ውሳኔ ሳቢያ እየለቀቀ እንዲወጣ የተደረገበትን በተመለከተ እስካሁን የሰጡት ማብራሪያ የለም። በዚሁ መግለጫቸው በጀግናው የሀገር መከላከያ ሰራዊትና ሌሎች ጸጥታ ኃይሎች የመከላከልና ከመደምሰስ ማምለጥ ወደማይችልበት ደረጃ ላይ ደርሷል ያሉትን ህወሓት በጦርነቱ ከፍተኛ ሰብአዊና ቁሳዊ ኪሳራ ደርሶበታል ሲሉ እኚሁ ቃል አቀባይ ገልጸዋል። በአፋር ጭፍራ ሚሌ ግንባር፣ በራያ ግንባርና በምዕራብ በወልቃይት ከፍተኛ የሆነ የሰው ኃይልና የማቴሪያል ኪሳራ ደርሶበታል ያሉት የመከላከያ ቃል አቀባይ በማይጸብሪ በኩል በደረሰበት ሽንፈት ምክንያት የተዋጊዎቹን አስክሬን እንደተለመደው በሲኖትራክ ጭኖ አንድ ቦታ በማከማቸት የኢትዮጵያ መንግስት በዜጎች ላይ ጅምላ ጭፍጨፋ አካሄደ የሚል ከእውነታ የራቀ የፕሮፓጋንዳ ወሬ ለመቸርቸር ድሉን ስላላገኘ በተከዜ ወንዝ ላይ አስክሬኑን በማንሳፈፍ ያደገበትን የአውሬነት ተግባር አከናውኗል ሲሉ ገልጸዋል። በአፋር ሚሌ በኩል የአፋር ህዝቦች ከመከላከያ ሰራዊትና ከፌዴራል ፖሊስ ጋር በመሆን ከፍተኛ ተጋድሎ እያደረጉ ይገኛል ያለው መከላከያ ተስፋ መቁረጥ ስሜት ሆኖ ለጊዜው ሰራዊቱ ሳስቷል ብሎ ባለበት ቦታ በወሎ አካባቢ በተኩለሽ፣ ኩልመስክ፣ ሙጃ እና ጋሸና አካባቢ ሰርጎ በመግባት በዚህ ቦታ ድል አደረግኩ፣ በዚህ ቦታ ደመሰስኩ ማለት የሐሰት ፕሮፓጋንዳ በመንዛት ማህበረሰቡን ለማሸበር አቅዶ እየሰራ በመሆኑ ማህበረሰቡ ከዚህ ውዥንብር ወጥቶ ምንጩ የማይታወቅ መረጃ ጆሮ ዳባ ልበስ ለማለት ከሚመለከታቸው የመንግስት አካላት ብቻ ትክክለኛ መረጃዎችን በመስማት ከመከላከያና ከጸጥታ ኃይሉ ጎን በመሆን እንዲቆም ጥሪ አቅርበዋል። የመከላከያ ቃል አቀባይ በተደጋጋሚ መንግስት በተኩስ አቁሙ ይጸናል ሲሉ የነበረ ሲሆን በዛሬው መግለጫቸው ሰራዊቱ አቅሙን በማጠናከር የመከላከል አቋም ይዞ የመልሶ መቋቋም በማድረግ ተዋግቶ ጠላትን ድል ማድረግ በሚችልበት ትክክለኛ ቁመና ላይ ይገኛል ብለዋል። መከላከያ ሰራዊቱ በሀገሪቱ የህዝቡንና የሀገሪቱን ደህንነት የመጠበቅ ስልጣንና ኃላፊነት የተሰጠው ሲሆን በራያ ግንባር ጨምሮ በተለያዩ ሰሜን ወሎ አካባቢዎች ሳይዋጋ ለህወሓት እየጣለ እንዲወጣ በተደረገባቸው ቦታዎች ላይ ለሚደርሰው ሰብአዊና ቁሳዊ ኪሳራ በግንባር ቀደምትነት ተጠያቂ ነው የሚል ወቀሳ እየቀረበ ይገኛል። በሌላ በኩል በህዝብ ውስጥ ያለው ቅሬታ በመከላከያ ሰራዊቱ አመራሮች መካከል ራያ ኮረምና አላማጣ ሲለቀቅ እንደነበረው ሁሉ ቅሬታ እያደገ መምጣቱና ውዝግብ እየተነሳ መሆኑን ከመከላከያ የሚወጡ ተጨማሪ ምንጮች ይገልጻሉ። ዓለም አቀፍ መገናኛ ብዙኃን ጭምር ብቻ ሳይሆን የላሊበላ ከተማ ከንቲባ ጭምር ያረጋገጡትን የህወሓት ላሊበላን መቆጣጠርና ከአካባቢው የሚወጡ መረጃዎች የጥፋት እርምጃ እየወሰደ መሆኑን የመከላከያው ቃል አቀባይ አንድም ቃል አልተናገሩም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ውስጥ ህወሓት የዛሬ 8 ወራት በፊት በፌዴራል መንግስቱ የሰሜን እዝ ላይ በወሰደው ጥቃትም በዋነኛነት ምክንያት በክልሉ ሲካሄድ የቆየው ጦርነትን ተከትሎ በህወሓት ደጋፊዎች አሜሪካ ውስጥ የተቀጠረው አቀንቃኝ ድርጅት የትግራይ ክልል ተወላጆች ከአሜሪካ እንዳይባረሩ እሟገታለሁ አለ። ኤርትራ ውስጥ የተወለዱ ትውልደ ኢትዮጵያኖች ከአሜሪካ ወደ ኢትዮጵያ ለመጓዝ ቢሮክራሲው በዛብን ሲሉ አማረሩ። ቮን ባተን ሞንቲጊው ዮርክ የተባለው የህግና የሎቢስት ተቋም በአሜሪካ ውስጥ የሚገኙ ህጋዊ የመኖሪያ ፈቃድ የሌላቸው የትግራይ ክልል ተወላጆችም ወደ ኢትዮጵያ እንዳይጠረዙ የአሜሪካ የህዝብ እንደራሴዎች ወይም ኮንግረስ አባላትና የሀገር ውስጥ የደህንነት ጉዳይ ተቋም ሆምላንድ ሴኩሪቲ ተገቢውን ጊዜያዊ ጥበቃ አሜሪካ ውስጥ እንዲያደርግላቸው ይደረግ ዘንድ ጫናችን ይቀጥላል ያለው የአሜሪካው ህጋዊ ደላላ ወይም ሎቢስት ለዚህም አቋሙ ምክንያት ያቀረበው በኢትዮጵያ ውስጥ የትግራይ ብሔር ተወላጆች የጥቃት ኢላማ በመሆናቸው ነው ብሏል። ህወሓት በኢትዮጵያ ውስጥ በስልጣን በነበረበት ባለፉት 2 አስርተ ዓመታት ውስጥ በርካታ የትግራይ ተወላጆች በአውሮፓና በአሜሪካ ጥገኝነት ለማግኘት እኛ ኢትዮጵያኖች ሳንሆን ኤርትራኖች ነን የሚል የሐሰተኛ ሰነዶችን አዲስ አበባና መቀሌ በሚገኙ ባለስልጣናት እየተዘጋጀላቸው መጠየቃቸው የሚያወሱ ምንጮች ኤርትራ ነን የሚሉ አመልካቾች ቁጥራቸው ኤርትራ ካላት አጠቃላይ የህዝብ ቁጥሯ ጋር የሚቀራረብ ሆኖ እንደነበረና ከፍተኛ መደናገጥና አግራሞትን ፈጥሮ እንደነበረም ያወሳሉ። በተያያዘ የስደተኝነት ነክ ዜና በኤርትራ የተወለዱ የአሜሪካ ዜግነትና ፓስፖርት ያላቸው ትውልደ ኢትዮጵያኖች ወደ ኢትዮጵያ ለመጓዝ ቪዛም ለመጠየቅ ካሊፎርኒያን ጨምሮ ከተለያዩ የደቡብ ምዕራብ የአሜሪካ ግዛቶች ወደ ሎስ አንጀለስ የኢትዮጵያ ቆንስላ ቢጓዙም የእናንተ ጉዳይ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ የሚወሰን ነው በመባል ተገቢውን እገዛም ሳያገኙ ለከፍተኛ የገንዘብና የጊዜ ወጪና የሞራል ኪሳራ መዳረጋቸውን በምሬት ገልጸዋል። እነዚህ ሰሞኑን ለህብር ራዲዮ ዝግጅት ክፍል አቤት ያሉትም አመልካቾች ቆንስላው ውስን የሰው ኃይል ሊኖረው ቢችልም፣ የኮቪድ-19 ጥንቃቄ ከግንዛቤ ውስጥ ሊገባም ቢችልም፣ አንዱ ባለጉዳይ የሌላውን ባለጉዳይ ሚስጥር በሚሰማበት መልኩ የተለያዩ ባለጉዳዮች በተሰበሰቡበት ጠባብ ክፍል ውስጥ በግንባርና በድምፅ ማጉያ አማካኝነት የሚሰጠው መስተንግዶ አሜሪካ ውስጥም አይደለም ኢትዮጵያ ውስጥ የማይተገበር፣ ለኢትዮጵያኖች ለትውልደ ኢትዮጵያኖችም ክብር አይመጥንም ሲሉ ቅሬታቸውን አሰምተዋል።
የአፋር ክልል 107 ህጻናቶችን ጨምሮ 240 ተፈናቃዮች በህወሓት ታጣቂዎች መገደላቸውን ይፋ አደረገ። መንግስት ሌላ ዓላማ ከሌለው በስተቀር በይፋ የክተት አዋጅ ማወጅና ጥያለሁ ያለውን ተኩስ አቁም ማንሳት አለበት እየተባለ ነው። በአፋር ክልል ህወሓት ፈጽሞት የነበረውን ወረራ ተከትለው ተፈናቅለው በጤና ጣቢያ ተጠልለው በነበሩ ላይ በተወሰደ እርምጃ 107 ህጻናትን ጨምሮ 240 ተፈናቃዮች መገደላቸውን፣ ከ30 ሺህ በላይ ለሆኑ ተፈናቃዮች የሚውል የምግብ ክምችት መቃጠሉን ክልሉ ይፋ አድርጓል። የአፋር ክልል መንግስት ኮሚኒኬሽን ጉዳዮች በማህበራዊ ገጹ ይፋ እንዳደረገው ህወሓት ከያሎና ጎሊና ወረዳዎች ተፈናቅለው ጋሊኮማ ጤና ጣቢያና ትምህርት ቤት ተጠልለው በነበሩ በሺህ የሚቆጠሩ አርብቶ አደሮች ላይ አሰቃቂ ጭፍጨፋ ያካሄደ ሲሆን ከእነዚህ መካከል 107 ህጻናትን ጨምሮ 240 ተፈናቃዮች መገደላቸውን ይፋ አድርጓል። ህወሓት ተጠልለው የነበሩ በሺህ የሚቆጠሩ አርብቶ አደሮች ማህበረሰብ ላይ በከባድ መሳሪያ፣ በመድፍ፣ በሞርታር እንዲሁም በታንክ የታገዘ ድንገተኛ ጥቃት በመክፈት እጅግ ዘግናኝ የሆነ የዘር ማጥፋት ጭፍጨፋ ፈጽሟል ሲል የአፋር ኮሚኒኬሽን ገልጿል። በጥቃቱ በመጠለያ ጣቢያ ውስጥ የነበሩ 107 ህጻናት፣ 89 ሴቶች እና 44 አዛውንቶች በድምሩ የ240 ሰዎች መሞታቸውን የመጀመሪያ ሪፖርት እንደደረሰው የክልሉ ኮሚኒኬሽን ጨምሮ ገልጿል። በጋሊኮማ የሚገኘውን የምግብ መጋዘን በከባድ መሳሪያ ህወሓት በመምታት ከ30 ሺህ በላይ ለሚሆኑ ተፈናቃዮች የሚውለውን አስቸኳይ የምግብ፣ አልባሳትና እርዳታ ያወደመ መሆኑን ገልጿል። ይህ በእንዲህ እንዳለ በመከላከያ ሚኒስቴር ውስጥ ከፍተኛ ቅሬታ እያደገ መጥቷል። መንግስት በይፋ የክተት አዋጅ እንዲያውጅ እና የተኩስ አቁም ያለውን እንዲያነሳ እየተጠየቀ ነው። ሰራዊቱ ለመንግስት የፖለቲካ ውሳኔ ለተባለ አሻጥር ሊተባበር አይገባም የሚል ቅሬታ በግልጽ እየቀረበ እንደሆነ ተጨማሪ መረጃዎች እየወጡ ነው። ከዚህ ቀደም መከላከያ ሰራዊቱ ከትግራይ ብቻ ሳይሆን ከራያ ኮረም እና አላማጣ ለቆ ሲወጣ በሀገር ላይ ከፍተኛ ችግር ተደቅኗል ያሉ ከፍተኛ መኮንኖች ሳይቀር በሰራዊቱና በፖለቲካ አመራሩ ላይ ቅሬታ ማቅረባቸውን ተከትሎ ኤታ ማጆር ሹሙ ጀነራል ብርሃኑ ጁላ ሰብስበው የመንግስትን የፖለቲካ ውሳኔ መቀበል አለብን፣ በህዝብ የተመረጠ መንግስት የወሰነው የፖለቲካ ውሳኔ ነው ማለታቸው ቅሬታ ባስነሳ ማግስት ሰራዊቱ ለቋቸው የወጡ አካባቢዎችን ተመልሶ ለመቆጣጠር እንቅስቃሴ ያደረገ ቢባልም በአካባቢው በተፈጸመ ተደጋጋሚ ክህደት በንጹሐን ላይ ከፍተኛ ጉዳት እየደረሰ፣ ህዝብ እየተፈናቀለ፣ ሴቶች እየተደፈሩ መሆናቸው ለቅሬታው መነሻ እንደሆነ ተገልጿል። የመከላከያ ሰራዊቱ ከከፍተኛ መኮንኖች ጭምር እየመጣ ያለውን ቅሬታ በተመለከተ እስካሁን በይፋ የሰጠው መግለጫ የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
በኢትዮጵያ ትግራይ ክልል ሲካሄድ ከቆየው ግጭትና የፌዴራል መንግስቱ ሰራዊት ክልሉን ለቆ ሙሉ በሙሉ ከወጣ በኋላ በክልሉ የሚገኙ የኤርትራ ተገን ጠያቂዎች ችግራቸው ያለመቀረፉ ተገለጸ። የተባበሩት መንግስታት የጥናት ባለሙያዎች እንደገለጹት ግጭቱን ተከትሎ በማዕከላዊ መንግስቱ የመከላከያ ሰራዊትና በህወሓት ታጣቂዎች መካከል በተካሄዱ የተለያዩ ግጭቶች የኤርትራ ተገን ጠያቂዎች በሁለቱም ተፋላሚ ኃይሎች ኢላማ የተደረጉ ጥቃቶች ሰለባዎች ሆነዋል ተብሏል። እንደ ጥናቱ ከሆነም የኤርትራ ተገን ጠያቂዎች የደረሰባቸው የተለያዩ በደሎች ዋነኛ ምክንያቱ ስደተኞቹ ለአንድ ወገን ያጋደሉ ናቸው የሚል የተሳሳተ አመለካከት ዋነኛ ምክንያት ነውም ተብሏል። በተለያዩ ጊዜያት በትግራይ ክልል የሚገኙ የኤርትራ ስደተኞች ህወሓትን እንዲቀላቀሉ እንደተገደዱና አሻፈረኝ ያሉ መገደላቸውን የሰብአዊ መብት ተሟጋቾች መግለጻቸው ይታወሳል። የኢትዮጵያ መንግስት ለኤርትራ ስደተኞች ተገቢውን ጥበቃ ያለማድረጉም ጦርነቱን ሸሽተው ወደ መሀል አገር የኮበለሉ በርካታ የኤርትራ ተገን ጠያቂዎች ገሚሶቹ ዳግም ወደ ትግራይ እንዲመለሱ መገደዳቸው፣ የተቀሩትም በአዲስ አበባና አንዳንድ ከተሞች ውስጥም ለልመና መዳረጋቸው የተለያዩ ምንጮች ሲገልጹም ቆይተዋል። በቅርቡ በአዲስ አበባ የሚገኙ የኤርትራ ተገን ጠያቂዎች ባካሄዱት ታላቅ ሰላማዊ ሰልፍ ላይ ስደተኛዎች የሰብአዊ ፍጡሮች መሆናቸው እንዳይዘነጋም የተባበሩት መንግስታት አስቸኳይ ጣልቃ ገብነትን እንደሚሹና ወደ ሌላ አገር የሚዘዋወሩበትን መንገድም እንዲቀለስላቸው መጠየቃቸው ድርጅቱም ጉዳዩን በአስቸኳይ ለመፍታትም እንደሚጥር መግለጹ ይታወሳል።
የአማራ ክልል ማምሻውን በሰጠው መግለጫ ሰርጎ የገባው የሽብር ቡድን ለመደምሰስ ዝግጅት ተጠናቋል አለ። የአማራ ክልል የህወሓት ታጣቂዎችን በተመለከተ ማምሻውን መግለጫ ሰጥቷል። ወደ አማራ ክልል የገባው በሽብር የተፈረጀው የህወሓት ታጣቂ ቡድን በያለበት ለመደምሰስ የሚያስችል ዝግጅት አጠናቀናል ሲል የክልሉ የህዝብ ሰላምና ደህንነት ቢሮ አስታውቋል። የቢሮ ኃላፊ ዶክተር ስማ ጥሩነህ ዛሬ ማምሻውን ለህልውና ትግሉ መላ የክልሉ ህዝብ በቁርጠኝነት እንዲሰለፍ ሲሉ ጥሪ አቅርበዋል። ጠላት ኢትዮጵያን ለማፈራረስና የአማራን ህዝብ አንገት ለማስደፋት ከህፃናት እስከ መነኮሳት ወደ ግንባር በመላክ እንዲጨፈጨፉ በማድረግ ኢሞራላዊ ድርጊት እየፈጸመ ይገኛል ያሉት ኃላፊው፣ በአማራና በአፋር ክልሎች ላይ ወረራ በመፈጸም በትግራይ ልጆች እልቂት አገር በማፈራረስ የራሱን ጥቅም ለማስጠበቅ አልሞ እየተንቀሳቀሰ ይገኛል ሲሉ ተናግረዋል። መንግስት የሰጠውን የተናጠል ተኩስ አቁም ውሳኔ እንደ መልካም አጋጣሚ በመጠቀም በክልላችን መጠነ ሰፊ ወረራ በማድረግ ንጹሐንን በመግደል፣ ንብረት በመዝረፍና ሴቶችን በመድፈር አጸያፊ ድርጊት ፈጽሟል በማለት ይህ ድርጊት ሲፈጸም እስካሁን ድረስ በክልሉ በኩል የተሰጡትን ምላሽ በተመለከተ በመግለጫቸው የጠቀሱት ነገር የለም። ዶክተር ስማ ወደ ክልላችን የመጣው የጠላት ታጣቂ በጸጥታ ኃይላችን እየተደመሰሰ ይገኛል ሲሉ ገልጸዋል። የክልላችን ልዩ ኃይል፣ ሚሊሻና ሌሎች የጸጥታ ኃይሎችም በየጊዜው ከላይ ከላዩ እየጨመረ የመጣውን ጠላት አይቀጡ ቅጣት በመቅጣት ጀግንነታቸውን እያስመሰከሩ ይገኛሉ ብለዋል። የክልሉ መንግስት የተጋረጠውን የህልውና አደጋ በመገንዘብ የክተት ጥሪ መቅረቡን አስታውሰው ለዚህም ሁሉም ፈጣን ምላሽ ማግኘቱን ገልጸዋል። ይህ ጦርነት በህልውናችን ላይ የመጣውን አደጋ ለመቀልበስ የሚካሄድ በመሆኑ ፍትሐዊ ነው ያሉት ዶክተር ስማ ከመላ ህዝባችን ጋር በመተባበር ድሉን ሙሉ ለሙሉ እጃችን ላይ እንደምናስገባ አልጠራጠርም ሲሉ ገልጸዋል። የክልላችን ህዝብ በጠላት ፕሮፓጋንዳ ሳይደናገር በየአካባቢው የሚመጣውን ጠላት በመደምሰስ የአባቶቹን አኩሪ ገድል ዛሬ መድገም አለበት ሲሉ ተናግረዋል። እስካሁን በሰሜን ወሎ የጉራ ወርቄ፣ የሐራና የዋግ አካባቢ አማራዎች ህዝባቸውን በማሰለፍ ፊት ለፊት በመጋፈጥ ጠላትን ከመደምሰስ አልፎ ከባድ መሳሪያ በመማረክ አካባቢያቸውን በጀግንነታቸው አስጠብቀዋል ሲሉ ገልጸዋል። በሌሎች የክልሉ አካባቢዎች የሚገኘው ህዝብም የእነዚህ አካባቢዎች ልምድና ተሞክሮ በመውሰድ ወደ አካባቢ የሚመጣውን ጠላት አሳዶ በመምታት ህልውናውን ማስጠበቅ አለበት ብለዋል። ለዚህም ሁሉም የአማራ ፖለቲከኞች፣ ምሁራን፣ ሌሎችም ህብረተሰብ ልዩነታችንን ወደ ጎን ትተን በጋራ በመሰለፍ በአንድነት ወደ ጋራ ጠላታችን መዝመት ይገባል ሲሉ መልእክት አስተላልፈዋል። በአማራ ክልል በራያ፣ በወልቃይት፣ ጠለምት፣ ሁመራና በአበርገሌ ግንባሮች ወረራ በመፈጸም ለንጹሐን ዜጎች ሞት፣ መቁሰል፣ መፈናቀልና ሌሎች ግፎች ምክንያት መሆኑን የጠቀሱት ኃላፊው ህዝቡ በጋራ እንዲቆም ጥሪ አቅርበዋል። ይህ በእንዲህ እንዳለ በተለያዩ ግንባሮች ራሳቸውን ለመስዋዕትነት አዘጋጅተው የተሰለፉ ሚሊሻዎችና ፋኖዎች በቂ ጥይት እንዳላገኙ የመከላከያ ሰራዊቱ ከተለያዩ ሰሜን ወሎ አካባቢዎች እየለቀቀ በወጣበት በዚህ ወቅት መከላከያ ሚኒስቴር መሳሪያ ጥይት ሊሰጠን ይገባል፣ የክልሉ መንግስት ይህንን ማድረግ ካልቻለ በህዝቡ ላይ ለሚደርሰው ችግር ተጠያቂ ነው በሚል ፋኖች በወኪሎቻቸው በኩል ጥያቄ ማቅረብ ጀምረዋል። የአማራ ክልል ጸጥታ ጉዳይ ኃላፊም የላሊበላን በህወሓት ቁጥጥር ስር መዋልና ዝርፊያና ውድመት እየደረሰበት መሆኑን አስመልክተው በዚህ መግለጫቸው የጠቀሱት ነገር የለም። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ጎረቤት ሱዳን በአወዛጋቢ የሁለቱ ሱዳኖች የድንበር ግዛት በሆነችው አብዬ አካባቢ በዓለም አቀፍ የሰላም ማስከበር ዘመቻ ላይ የተሰማራው የኢትዮጵያ ሰራዊትም አካባቢውን ለቆ እንዲወጣ ዳግም ጠየቀች። የሱዳኑ የሽግግር መንግስት የመከላከያ ሚኒስትር የሆኑት ያሲር ኢብራሂም ያሲን ጥያቄ ማቅረባቸውን የሚያሳይ መግለጫ የሽግግር ምክር ቤቱ ማውጣቱን መረጃ ደርሶኛል ያለው የቱርኩ አናዶሉ የዜና አገልግሎት በአብዬ ግዛት ውስጥ በሚገኘው የተባበሩት መንግስታት የሰላም አስከባሪ ጦር ውስጥ ኢትዮጵያ መካተት የለባትም የሚለው ጥያቄያችን መጠየቃችን እንገፋበታለን ያሉትም የሱዳኑ የመከላከያ ሚኒስትር ያሲር በአብዬ የሚገኘው ወደ 4000 የሚገመት የኢትዮጵያ የሰላም አስከባሪ ኃይል በሌላ ሰራዊት እንዲተካም እንጠይቃለን ብለዋል። የሱዳኑ የውጭ ጉዳይ ሚኒስትር ማርያም ሳዲቅ አልማሃዲን ቀደም ሲል ተመሳሳይ ጥያቄ ማቅረባቸውና የተባበሩት መንግስታትን በሰጠው ምላሽ በአሁኑ ወቅት አንድን የሰላም አስከባሪ ሰራዊት በቅጽበት ከዚህ ቦታ ይውጣ በሌላ ይተካ የሚባለው አባባል ተግባራዊ ለማድረግ አስቸጋሪ ነው ማለቱ አይዘነጋም። ከኢትዮጵያ ጋር በህዳሴው ግድብና በድንበር ይገባኛል ጉዳይ ቅራኔ ውስጥ የገባችው ጎረቤት ሱዳን እንደ ፈረንጆቹ አቆጣጠር ከ2011 ጀምሮ በነዳጅ ሀብቷ በበለጸገችው አወዛጋቢዋ የአብዬ አካባቢ የሰፈረው የኢትዮጵያ የሰላም አስከባሪ ሰራዊት አካባቢውን ለቆ እንዲወጣ ብትጠይቅም ደቡብ ሱዳን በበኩሏ ውሳኔው ተግባራዊ የሚሆነው ሁለቱ ሱዳኖች ከስምምነት ላይ ሲደርሱ ብቻ መሆኑን ቀደም ሲል አቋሟን መግለጿና ኢትዮጵያም እንደዚሁ በሰላም ማስከበር ተግባር ላይ የተሰማሩ ወታደሮቿ ከአብዬም ሆነ ከየትኛውም አካባቢ እንዲወጡ ሲደረግ በክብርና የተባበሩት መንግስታት ሕግን በጠበቀ መልኩ መሆን እንዳለበት መግለጿን መዘገባችን ይታወሳል። ይህ በዚህ እንዳለ በኢትዮጵያ ትግራይ ክልል የተፈጠረው ግጭትን ለማብረድ በማዕከላዊ መንግስትና በህወሓት ተወካዮችን ለማነጋገርና ወደ ጠረጴዛ ዙሪያ ለማምጣት የሱዳኑ ጠቅላይ ሚኒስትር አብደላ ሐምዱክ በእንቅስቃሴ ላይ መሆናቸውን ከካርቱም የወጡ ዘገባዎች ቢገልጹም የጠቅላይ ሚኒስትር አብይ አህመድ የፕሬስ ሴክሬታሪ ኃላፊ የሆኑት ብሌኒ ስዩም ሽምግልናን በመርህ ሀሳብ ደረጃ እንቀበላለን፣ ነገር ግን የኢትዮጵያ መሬትን በኃይል የወረረችው ሱዳን ለገላጋይነት ለመብቃት መጀመሪያ ታማኝ መሆን ይጠበቅባታል በማለት ሱዳን የፖለቲካዊ ቁማር ከመጫወትም እንድትቆጠብ በዲፕሎማሲያዊ ቋንቋ ብሌኒ ስዩም በጋዜጣዊ መግለጫቸው ላይ አሰምተዋል።
ተቃዋሚዎች ጭምር የተካተቱበት የፖለቲካ ፓርቲዎች የጋራ ምክር ቤት መቀመጫቸውን አዲስ አበባ ውስጥ ላደረጉ ዲፕሎማቶች ማብራሪያ ሰጠ። በኢትዮጵያ ጉዳይ ጣልቃ አትግቡ ብለዋል። በገዢው መንግስት የሚመራውና የተቃዋሚ የፖለቲካ ፓርቲዎችም በአባልነት የተካተቱበት የፖለቲካ ፓርቲዎች የጋራ ምክር ቤት በኢትዮጵያ ውስጥ ጉዳይ ጣልቃ ለመግባት የሚደረገው ሙከራ ተቀባይነት የለም በሚል ለመጀመሪያ ጊዜ አዲስ አበባ ውስጥ ተቀማጭነታቸውን ላደረጉ የዲፕሎማቲክ ማህበረሰብ አባላት ማብራሪያ ሰጥቷል። ከዚህ ቀደም እንዲህ አይነቱ ማብራሪያ በውጭ ጉዳይ ሚኒስቴር ባለስልጣናት በኩል የሚሰጥ ቢሆን ለመጀመሪያ ጊዜ የፖለቲካ ፓርቲዎች ምክር ቤት ለዲፕሎማቲክ ማህበረሰቡ በሰጠው ማብራሪያ የሀገሪቷን ወቅታዊ ሁኔታ በተመለከተ ገለጻ ተደርጓል። የፖለቲካ ፓርቲዎች የጋራ ምክር ቤት መቀመጫውን አዲስ አበባ ላደረጉ የዲፕሎማቲክ ማህበረሰብ አባላት በወቅታዊ ጉዳዮች ላይ ማብራሪያ ለመስጠት ለምን እንዳሰበ በይፋ የተገለጸ ነገር የለም። የተለያዩ ሀገራት አምባሳደሮችና የዲፕሎማቲክ ማህበረሰብ አባላት በመድረኩ የተገኙ ሲሆን የፖለቲካ ምክር ቤት የጋራ ምክር ቤቱ ሊቀመንበር ዶክተር ራሄል ባፌ መገናኛ ብዙኃን ውይይቱን አስመልክተው በሰጡት መግለጫ ኢትዮጵያ ያለችበትን ነባራዊ ሁኔታ አስመልክቶ ለዲፕሎማቲክ ማህበረሰቡ ማብራሪያ ሰጥተናል ብለዋል። በዚህም በኢትዮጵያ የውስጥ ጉዳይ የሚደረግ የአሉታዊ ጣልቃ ገብነት ሙከራ ተቀባይነት እንደሌለው አስረድተዋል። የኢትዮጵያ ውስጥ ጉዳይ ኢትዮጵያን እንጂ የሌላ አለመሆኑን ማስረዳታቸውን የገለጹ ሰብሳቢዋ በዚህ ጉዳይ መንግስትና የፖለቲካ ፓርቲዎች ተመሳሳይ አቋም እንደሚያራምዱ አስታውሰናል ብለዋል። ዓለም አቀፉ ማህበረሰብ አገሪቱ ካለችበት ችግር በፍጥነት እንድትወጣ አዎንታዊ ሚና እንዲጫወትና ለዚህም ከኢትዮጵያ ጎን እንዲቆም ምክር ቤቱ ጥሪ ማቅረቡን ጨምረው ገልጸዋል። የኢትዮጵያ ሉዓላዊነትና የግዛት አንድነት ከመጠበቅ አንጻር ሁሉም የፖለቲካ ፓርቲዎች ከመንግስት ጎን እንደሚቆሙ ግልጽ ማድረጋቸውን የጠቀሱት ሰብሳቢዋ የዲፕሎማቲክ ማህበረሰቡ አባላትም የኢትዮጵያ ወቅታዊ ሁኔታ መረዳታቸውና ለአንድነትና ለጥንካሬው አብረን መቆም እንፈልጋለን ብለዋል ሲሉ ተናግረዋል። የጋራ ምክር ቤቱ አባልና የእናት ፓርቲ ተጠባባቂ ፕሬዚዳንት ዶክተር ሰይፉ አያሌውም ለመገናኛ ብዙኃን ውይይቱን አስመልክተው እንደተናገሩት በኢትዮጵያ የሚገኙ የፖለቲካ ፓርቲዎች የተለያየ ርዕዮተ ዓለም ቢኖራቸውም በኢትዮጵያ ሉዓላዊነትና አንድነት ጉዳይ አንድ አቋም እንዳላቸው ማስረዳት እንደተቻለ ገልጸዋል። ዓለም አቀፉ ማህበረሰብ በኢትዮጵያ ሁሉን አቀፍ ውይይት እንዲደረግ በሚል ተደጋጋሚ በመንግስት ላይ ጫና ሲያደርግ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
ኢትዮጵያ እንደ ቀድሞ ዩጎዝላቪያ ትበታተናለች፣ ትፈራርሳለች እያሉ ሟርት የሚያሰሙ ወገኖችም የተሳሳተ ስሌት እንደሆነም አንድ አንጋፋ ምዕራባዊ ዲፕሎማት ግምታቸውን ሰነዘሩ። በቀድሞ በአፍሪካ የአሜሪካ ጉዳይ ከፍተኛ ባለስልጣንና በኢትዮጵያም የአሜሪካ አምባሳደር የነበሩት ቲቦር ናዥ በማህበራዊ ትስስር ገጻቸው ላይ እንዳሰፈሩትም ኢትዮጵያ እንደ ቀድሞዋ ዩጎዝላቪያ ትሰነጣጠቃለች የሚሉ ወገኖች ተሳስተዋል ያሉት ቲቦር ናዥ ለአባባላቸው ማጠናከሪያና ማነጻጸሪያም ሲያቀርቡ የቀድሞዋ ዩጎዝላቪያ የተዋቀረችው እንደ ፈረንጆቹ አቆጣጠር ከ1914 እስከ 1918 በተካሄደው የአንደኛ የዓለም ጦርነት አሸናፊ የሆኑት አገራት የቀድሞቹ ሰርቦችን፣ ክሮሺያኖችንና ስሎቫኖችን በአንድነት በማጣመር እንደ ፈረንጆቹ አቆጣጠር ጥቅምት 3 1929 ዩጎዝላቪያ በማለት የመሰረቷት አገር ነበረች ያሉት አንጋፋው ዲፕሎማት አምባሳደር ቲቦር ናዥ ኢትዮጵያን በተመለከተ ሲያብራሩ ኢትዮጵያ ከ2000 ዓመት በላይ ታሪክ ያላት፣ በርካታ ውጣ ውረዶችንና መከራዎችን ያሸነፈች አገር ስትሆን አሁንም ቢሆን በኢትዮጵያ ውስጥ አንጻራዊ ሰላም ሲመጣ ኢትዮጵያ አንድነቷና እድገቷ ዳግም ይጎመራል፣ ይመለሳል ሲሉም ለኢትዮጵያና ለሕዝቧ ያላቸውን መልካም አመለካከትም አንሸራሽረዋል። በኢትዮጵያ ትግራይ ክልል ካለፈው ጥቅምት ወር ጀምሮ ለ8 ወራት በላይ የዘለቀው ግጭትን በተመለከተ የተለያዩ የአሜሪካ ዲፕሎማቶችና ፖለቲከኞች የጦርነቱን መንስኤ በዝምታ ሲያልፉት አንጋፋው ዲፕሎማት ቲቦር ናዥ ጦርነቱ የተቀሰቀሰው ህወሓት በመከላከያ ሰራዊቱ የሰሜን እዝ ላይ ባደረሰው ጥቃት እንደነበረ፣ የህወሓትና የገዢው የብልጽግና ፓርቲ ኃላፊዎችን ለሽምግልና ማግባባት በጣም ከባድ እንደሆነም በግላጭ አስተያየት ከሰጡትም ጥቂት ምዕራባውያን ዲፕሎማቶች መካከል ቲቦር ናዥ ዋነኛ መሆናቸው መዘገባችን ይታወሳል።
ወልዲያ ወጣቶች ህዝባችንን ለህወሓት አሳልፈን አንሰጥም በሚል ራሳቸውን አደራጅተው ከከተማ እስከ ግንባር እየታገሉ ነው። የከተማ አስተዳደሩ ከንቲባ የወጣቶቹን እንቅስቃሴ አድንቀዋል። ህወሓት በተደጋጋሚ ወልዲያን እቆጣጠራለሁ ማለቱን ተከትሎ በተለይም በወልዲያ በከፍተኛ ደረጃ ህዝቡ ራሱን እያደራጀ እንዲጠብቅ በመከላከያ ሰራዊቱ ላይም ሆነ በአማራ ክልል ዋና ዋና መሪዎች ላይ እምነት የለንም የሚል ቅሬታ እያደገ መምጣቱን ተከትሎ ህዝቡ ራሱን በማደራጀት ወጣቶች የማስተባበርና የመምራት ኃላፊነቱን በመውሰድ እንቅስቃሴ እያደረጉ ሲሆን ከወልዲያ ከተማ በስተምዕራብ አቅጣጫ የምትገኘው ሳንቃ ከተማ ተራራዎች ላይ ወጣቶች ራሳቸውን አደራጅተው የህወሓትን ኃይሎች ለመከላከል ኬላ ሰርተው እየተጠባበቁ መሆኑ ገልጸዋል። የመከላከያ ሰራዊቱ ከዚህ ቀደም ከባድ መሳሪያዎችን ጭምር ይዞ በከተማዋ ከራያ ግንባር በመሸሽ ለመሄድ መሞከሩን በመቃወም መሳሪያችሁን ለአማራ ልዩ ኃይል አስረክባችሁ ውጡ፣ ከእናንተ ጋር ጉዳይ የለንም የሚል ተቃውሟቸውን በአደባባይ ያቀረቡት የወልዲያ ወጣቶች በየቀበሌው ራሳቸውን በማደራጀት የ24 ሰዓት ጥበቃ በተረኝነት እያካሄዱ ሲሆን የትኛውም የከተማው ባለስልጣን አጠራጣሪ እንቅስቃሴ ቢያደርግ እያንዳንዱ የአካባቢው ሕዝብ ጥቆማ እንዲሰጥ የመረጃ ልውውጥ መዘርጋታቸውን ጭምር ከአካባቢው የሚወጡ መረጃዎች ይገልጻሉ። ከተለያዩ አካባቢዎች የህወሓት የሚወስደውን ጥቃት ተከትሎ በተለይም የመከላከያ ሰራዊቱ አንዳንድ ቦታዎችም የአማራ ልዩ ኃይል መውጣትን ተከትሎ ህዝቡ ወደ ወልዲያ በብዛት እየገባ መሆኑ ታውቋል። የወልዲያ ሰላም ተጠብቆ እንዲዘልቅ የከተማ ወጣቶች እያደረጉት ያለው ተጋድሎ አጠናክረው እንዲቀጥሉ ሲሉ የወልዲያ ከተማ ከንቲባ ሙሐመድ ያሲን በበኩላቸው ጥሪ አቅርበዋል። የወልዲያ ከተማ አስተዳደር ከንቲባ መሐመድ ያሲን እንዳሉት በሽብር የተፈረጀው ትህነግ በእጅጉ የሚመኛት ከተማ አንዷ ወልዲያ ናት ብለዋል። በወልዲያና በአካባቢ የሚገኙ ወጣቶች ከመቼውም ጊዜ በላይ ራሳቸውን አደራጅተውና አንቅተው ከከተማ አስተዳደሩ፣ ከዞኑ አስተዳደርና ከጸጥታ ተቋሙ ጋር በቅንጅት አካባቢውን የመጠበቅ ስራ እየሰሩ ነው ብለዋል። የመንግስት ደጋፊዎች እያነሱት ያለው ስልታዊ ማፈግፈግ የወልዲያ ከተማን ይጨምር አይጨምር እስካሁን የታወቀ ባይኖርም የአካባቢው ህዝብ በመንግስት እየተፈጸመ ያለው ክደት በተደጋጋሚ ቅሬታ ሲያቀርብ መቆየቱ ይታወሳል። ይህ ህብር ሬዲዮ ወቅታዊ መረጃ ምንጭ ነው።
የሜክሲኮ መንግስት የጎረቤት አሜሪካ የጦር መሳሪያ አምራቾችን ባልተለመደ ሁኔታ አሜሪካ ውስጥ ክስ አቀረበባቸው። ከፍርድ ቤት የወጡ ዘገባዎች እንደጠቆሙት በሳምንቱ አጋማሽ ላይ የሜክሲኮ መንግስት መቀመጫቸውን በአሜሪካ ቦስተን ማሳቹሴትስ ያደረጉ የጦር መሳሪያ አምራቾች ህገወጥ የጦር መሳሪያዎችን በድንበሬ በኩል በገፍ እያስገቡ ሰላም ነስተውኛል በማለት ወደ 10 ቢሊዮን የአሜሪካን ዶላር የሚያወጣ የሞራል ካሳም ጥያቄ ክስ አቅርቦባቸዋል። በቦስተን ከተማ የቀረበው የሜክሲኮ መንግስት የክስ ማመልከቻ እንደገለጸው አሜሪካ ሰራሽ የሆኑ ወደ 2.5 ሚሊዮን ህገወጥ የጦር መሳሪያዎች ባለፈው ዓመት ብቻ የሜክሲኮ ድንበርን አቆራርጠው ከህገወጥ ሰዎች እጅ ገብተዋል የሚል ጥናታዊ መረጃንም አመላክቷል። ህጋዊ የጦር መሳሪያዎችን መሸጥና መለወጥ ላይ ብርቱ ቁጥጥር የምታደርገው ሜክሲኮ መቀመጫቸውን በአሜሪካ ቦስተን ውስጥ ያደረጉ በጦር መሳሪያ ማምረቻና መሸጥ የፈረጠሙ ኩባንያዎች የህገወጥ የጦር መሳሪያዎቹን በሜክሲኮ ህዝብና በመንግስታቸው ላይ የሚያስመጡትን ጉዳት ጠንቅቀው ያውቃሉ። ነገር ግን ለትርፍ በመሯሯጥም የሜክሲኮ ሰላምና ደህንነትን እየተጋፉትም ይገኛሉ ሲል የሜክሲኮ የውጭ ጉዳይ ሚኒስትር ወቀሳውን አሰምቷል። የሜክሲኮ ባለስልጣናት በተለያዩ ጊዜያት በአገራቸው ውስጥ የተከሰተው ስርዓት አልበኝነትን ለመቅረፍ ሲባል ወጣት ዜጎቻቸውን ከተለያዩ ወንጀሎች፣ ከአደንዛዥ እጾችም እንዲታቀቡ ለማድረግ ጥረት ቢያደርጉም በሀገሪቱ ውስጥ ያለው ሙሰኝነት መበራከቱና የፖለቲካም ቁርጠኝነት ያለመኖሩ ችግሩን ማበረታታቱም ተመልክቷል። ከቅርብ ጊዜያት ወዲህ አሜሪካ ሰራሽ የሆኑ 50 ካሊበር ስናይፐሮች፣ አልሞ መተኮሻ መሳሪያዎችን ወደ ጎረቤት ሜክሲኮ በመላክ የሜክሲኮ ባለስልጣናት ላይ በግድያ ሙከራ እንዲካሄድባቸው ምክንያት መሆናቸውን የሜክሲኮ መንግስት በተደጋጋሚ ጊዜያት የአሜሪካ አስተዳደር ላሳየው ቸልተኝነትም ትችትም ገጥሞታል። የሜክሲኮ መንግስት በአሜሪካ ውስጥ የሚገኙ የጦር መሳሪያ አምራቾችን የ10 ቢሊዮን ዶላር ካሳም ኪሳራም ያቀረበባቸው እንደ ፈረንጆቹ አቆጣጠር በ2019 ኤልፓሶ በተባለው የቴክሳስ ግዛትም የድንበር ከተማ ላይ በደረሰው ጥቃት 23 ሰዎች የተገደሉበትን አሳዛኝ ድርጊትን በተዘከረበት ማግስት መሆኑም ተያይዞ የወጡ ዘገባዎችም ያመላክታሉ። ህገወጥ የጦር መሳሪያም ዝውውሮችን ለማስቆም ጥረት በማድረግ ላይ የሆነው የሜክሲኮ መንግስት ወደ 70% የሚጠጉ አገሪቱ እያመሷት የሚገኙ ህገወጥ የጦር መሳሪያዎች ሲሆኑ እንደ ፈረንጆቹ አቆጣጠር በ2019 ብቻ 17,000 በላይ የሰው ህይወት የጠፋ ሲሆን ድርጊቱንም የሜክሲኮ መንግስት መረጃውን በማጣቀስም የአሜሪካ አስተዳደር የህገወጥ የጦር መሳሪያዎች ላይ የቅርብ ምንጮችን ዋቢ በማድረግም ተቃውሞውን አሰምቷል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official የ YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ፣ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። በድጋሚ እናመሰግናለን። ጤና ይስጥልን።